ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶችን በቀላሉ መቅረብና መተዋወቅ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶችን የትና እንዴት ማግኘት ይመረጣል? ለጊዜያዊ ጓደኝነትም ሆነ ለትዳር የምትመጥን ሴት ለማግኘት የሚረዱ የተለያዩ ዘዴዎች በተለያዩ ባለሙያዎች ሲጠቀሱ እናስተውላለን። አሁን የምነግርህ ከሁሉም የላቀና እንከን የለሽ ነው ለማለት መቻኮል ግን አያስፈልግም። ይሁንና በብዙ ሰዎች በተግባር ተፈትነው ውጤታማ የሆኑ ስለመሆናቸው ግን በእርግጠኝነት መናገር ይቻላል። ሁሉም ሰው እንደ ግለሰባዊ እምነቱ እያጣጣመ ሊጠቀምባቸው የሚችሉ አማራጭ ክህሎቶች ተቀምጠዋል። እነዚህ ክህሎቶች ደግሞ ለወንደላጤ ወይንም ለባለትዳር ተብለው የተፈረጁ አይደሉም። ወንደላጤ ሆኖ ከብዙ ሴቶች የምትስማማውን በመምረጥ ላይ የሚገኘውን፣ ሴት ልጅን እንዴት መተዋወቅ እንዳለበት ግራ የገባውን፣ ግራ ገብቶት ይሄ ጨዋታ ይቅርብኝ ብሎ ከፍቅር ዓለም ራሱን ያገለለውን ብቻ ለሁሉም ሊያገለግሉ የሚችሉ ክህሎቶች ናቸው። በሴቶች ተፈላጊነት ለማግኘት የተለያዩ ስልቶችን መጠቀም ትችላለህ። ሆኖም ከነዚህ ሁሉ በጣም ሊያግዝህ የሚችለው ኮስታራነትህ ነው። ኮስታራነትህ ሲባል ታዲያ የተጨማደደ ፊት ማሳየት ማለት ግን አይደለም። በሆነ ባልሆነው ከመደሰትና ከመገልፈጥ መቆጠብ መቻል ማለት ነው። ከመጠን በላይ የተደሰተ መስሎ መገኘት ሴቶችን ያርቃል። ሴቶች ኮስታራና ነገሮች ብዙም የማይገርሙት አይነት ወንድ ከማንም በላይ ይፈልጉታል። አብዛኞቹ ሴቶች ሲያናግሯቸው የሚርበተበቱና ጎንበስ ቀና የሚሉ አይነት ወንዶችን በየሄዱበት ማግኘት ይፈልጋሉ። ደግሞም በቀላሉ የበላይነታቸውን ለማሳየት ስለሚመቻቸው። አንተ ከዚህ የተለየህና የተረጋጋህ ወንድ ሆነህ ስትገኝ ያኔ የእሷም ልብ መቅለጥ ይጀምራል። ይሄ ሰው የተለየ ስብዕናና ተፈጥሮ ያለው ወንድ በመሆኑ ለእኔ ይገባኛል የሚል ስሜት ያድርባታል። ስለዚህ ታዲያ ሴቶችን ለማግኘት የት መሄድ ይገባል የሚለውን ስንመለከት፣ ሴት እንደምትፈልግ ከወሰንክ ሴቶች ወደሚገኙበት ቦታ መሄድ ግድ ይልሃል። ያን ጊዜ የምትፈልጋትን አይነት ሴት የምታገኝበትን አጋጣሚ ትፈጥራለህ። የምትፈልገው ቀጠን ሸንቀጥ ያለች አይነት ሴት ከሆነ ወደ ጂምናዚየም ዝለቅ፣ ወይንም ደግሞ ጂምናዚየም አካባቢ ወደሚገኝ ሱፐርማርኬት ወይንም ጭማቂ ቤት ጎራ በል። እነዚህ ቦታዎች ከሴቶች ጋር የመገናኘት እድልህን ያሰፉልሃል። ያላገቡ ሴቶችን በእርግጠኝነት የምታገኝበት አንድ ቦታ ደግሞ ካፍቴሪያ ነው። በአብዛኛው ወጣት ሴቶች ሁለትም ሶስትም እየሆኑ ወደ እነዚህ ቦታዎች ሊዝናኑ ይመጣሉ። በእርግጥ እነዚህ ቦታዎች ላይ ሴቶች የመኖራቸውንም ያህል ተቀናቃኞችህ በቁጥር በርከት ብለው ስለሚገኙ ከፍተኛ ፉክክር ውስጥ የመግባት እድልህም የሰፋ ነው። ዋናው ጥያቄህ ሊሆን የሚገባው እኔ የምፈልጋት አይነት ሴት የት መሄድን ትመርጣለች የሚል መሆን አለበት። ቦታውን በአግባቡ ለይተህ ካወቅክ በኋላ በተለያዩ ጊዜያት በመሄድ የትኛው ሰዓት ትክክለኛ እንደሆነ ለይተህ እወቅ። ጠቅለል ስናደርገው ሴቶችን ለማግኘት የተሻሉ የሚባሉ ቦታዎች አሉ። ካፌዎች፣ ጂምናዚየሞች፣ ምግብ ቤቶች እንዲሁም ኮሌጆች ተጠቃሽ ምሳሌዎች ናቸው። አንተ ተገቢውን ትኩረት እስከሰጠህ ድረስ ሴቶች እጅብ ብለው የሚገኙባቸው በርካታ ቦታዎችን በቀላሉ ታገኛለህ። የምትገኝበት ቦታ ከከተማ ውጪ ወይንም ነጠል ያለ መንደር ከሆነ ምናልባት ወደ ከተማ ጠጋ ማለት ይጠበቅብሃል። አንዲት ትንሽ ከተማ ውስጥ በአንድ ዓመት የምትመለከታቸውን መልከ መልካም ሴቶች ያህል በአንዲት ምሽት ብቻ አዲስ አበባ ውስጥ በሚገኝ አንድ ጥሩ ምግብ ቤት ልታገኝ ትችላለህ። በመቀጠል ሴትን ልጅ እንዴት መቅረብ ትችላለህ ስለሚለው እንነጋገር። ሴቶችን የት ልታገኛቸው እንደምትችል አይተናል። የምትፈልጋት አይነት ሴት የምትገኝበትን ቦታና ጊዜ ለይተህ አውቀሃል። ከዚህ በኋላ ደግሞ ተጨማሪ ፈተናዎች ይጠብቁሃል። ለምሳሌ እንዴት አናግራታለሁ፣ ከዚያ በኋላስ ምን ማድረግ አለብኝ የሚል። በተለምዶ ወንዶች ሴቶችን ሊያናግሩ ሲሞክሩ ምንም እየተፈጠረ እንዳልሆነ ለማስመሰል ይጣጣራሉ። ከሴት ልጅ ጋር እያወሩ እንደሆነ እንዳይታወቅ በመሸፋፈን ሂደት ይጨናነቃሉ። የሴቶች ፍላጎት ደግሞ በተቃራኒው ከእሷ ጋር በማውራቱ የማይሸማቀቅ በራሱ የሚተማመን ወንድ ነው የሚስባት። ስኬትህን የሚወስኑት ዘና እንድትል ማድረግህና ቀብረር ማለትህ ናቸው እንጂ አካባቢህ የሚገኙ ሰዎች ወይም የምትገኝበት ቦታ አይደለም። ስለዚህ ሴቶችን ስትቀርብ አትፈር፣ ስሜትህን ለመደበቅም በጭራሽ አትሞክር። ሌላው ደግሞ ሴቶችን መተዋወቅ ነው። ለምሳሌ በጣም ብዙ ሕዝብ በተሰበሰበበት ቦታ እያለሁ አንዲት ሴት ማዋራት ብፈልግ አንድ ርዕስ አንስቼ አስተያየት እንድትሰጥበት አደርጋለሁ።
በተለይ ደግሞ ጾታን የተመለከተ ከሆነ የበለጠ ዘና እንድትልና በፍላጎት ወደ ውይይት እንድትገባ ያደርጋታል። በመጀመሪያ ከጊዜው ጋር የሚሄድና ደስ የሚል ወሬ መርጬ አዘጋጃለሁ። ለምሳሌ ይኸውልሽ አንድ ጥያቄ ልጠይቅሽ። ጓደኛዬና እኔ በሆነ ጉዳይ ዙሪያ እየተከራከርን ነበር። ይህን ጉዳይ ሴቶች እንዴት እንደምታዩት ማወቅ እንፈልጋለን። ከዚያም ሴቶች ምን እንደምትፈልጉ ወንዶች ያውቃሉ ብለሽ ታስቢያለሽ ስል እጠይቃለሁ። ወይንም እኔ ምለው አሁን አሁን ሴቶች ሂሳብ እኛ ካልከፈልን የሚሉትን ጉዳይ እንዴት ታየዋለሽ ብትላት ግንኙነታችሁን ለማጠናከር የሚያስችል ጥሩ መንገድ ታመቻቻለህ። እዚህ ላይ ጎልቶ የሚወጣ አንድ ነጥብ አለ። ሴትን ልጅ ለመጀመሪያ ጊዜ ስታናግራት ቀልቧ የሚመዝነው የተናገርከውን ነገር ሳይሆን የተናገርክበትን መንገድ ነው። ስለዚህ ልታተኩርበት የሚገባው ጉዳይ ከምትናገረው ነገር በበለጠ የምትናገርበትን መንገድ ሊሆን ይገባል። ይህንኑ ለማሳካት ደግሞ ፊትህ ላይ የሚኖረው ስሜትና አጠቃላይ አቋቋምህን በቁጥጥር ስር ማድረግ ይጠበቅብሃል። በምንም መልኩ የሚገለፍጥ አይነት ፊት አታሳይ። ፈገግታህ የተመጠነ ሊሆን ይገባዋል። ይህን ማድረግህ ደግሞ ለልጅቷ የሚደርሰው መልእክት በጣም አለመጓጓትህን ይሆናል። ረጋ ብለህ በልበ ሙሉነት ብቻ አናግራት። አዳምጥ። አሁንም አዳምጥ። ማዳመጥ ብዙ ነጥብ የሚያሰጥ ትልቅ ጥበብ ነው። የብዙ ወንዶች መሰረታዊ ችግር ከማዳመጥ ይልቅ ብዙ ነገር በመቀበጣጠር ለመማረክ የሚደረግ የተሳሳተ ሙከራ ነው። ያለህንና የሌለህን በመቀበጣጠር ለመማረክ ከፍተኛ ጥረት ከማድረግ ይልቅ አሪፍ አሪፍ ጥያቄዎችን እያነሳህ ከልብ ማድመጥ በሴቶች ዓለም ከፍተኛ አድናቆት የሚቸረው ብዙ የማይገኝ የወንዶች ችሎታ ነው። ከልብ አዳምጠህ ከምትናገራቸው ነገሮች ውስጥ ጥያቄ እየመዘዝክ ለተጨማሪ ማብራራት ከጋበዝካትና የማብራራት ችሎታዋን ካደነክላት በእርግጠኝነት ለሁለተኛው ቀጠሮ ታልፋለህ። ነገር ግን ከአፏ ቃላት እየነጠክ የራስህን ድምፅ ብቻ የምታዳምጥ ከሆነ አይደለም ሁለተኛ ቀጠሮ ልታገኝ ቀርቶ የመጀመሪያውም ቀጠሮ ድንገት በአጭሩ ሊቀጭብህ ይችላል። በመጨረሻም ልጅቷን በአካል ስታገኛት ማድረግ የሚገቡህንና የማይገቡህን ነገሮች እንመለከታለን። ልብ ብለህ አዳምጥ። በቅድሚያ የምትገናኙበትን ቦታ ራስህ ምረጥ። በተቻለህ መጠን ጎን ለጎን ተቀምጣችሁ ለማውራት አሊያም ደግሞ ጎን ለጎን እየተራመዳችሁ ለማውራት በሚያስችልህ ቦታ ላይ ቅጠራት። በተቻለ መጠን የራት ግብዣ አሊያም ደግሞ ሲኒማ አትጋብዛት። ምክንያቱም ራት ስትበሉ ጎን ለጎን ላትሆኑ ትችላላችሁ። ሲኒማ ቤት ውስጥ ደግሞ በነፃነት ልታወሩ አትችሉ። ለመጀመሪያ ጊዜ በአካል እንዳልተገናኛችሁ እንዲመስላት የሚያስችላትን ወሬዎች አውራት። የእሷን ሕይወት በተመለከተ ብዙ ጥያቄዎች አታቅርብ። ባይሆን ለብዙ ጊዜ የምታውቅህ አይነት ስሜት እንዲሰማት አድርግ። ልክፈል ምናምን አትበላት፣ በቀጥታ ክፈል። ምናልባት በመክፈልህ ቅር ካላት በሚቀጥለው ስንገናኝ መክፈሉ ያንቺ ተራ ይሆናል በላት። የወዳጅነት ስሜትንና ምቾትን በእርሷ ላይ ፍጠር። የምታወራህም በጥሞና አዳምጣትና አስተያየቶችህንም በግልጽ ንገራት። እሷ ካወራችህ ነገሮች ጋር ተመሳሳይ ነገር ካለህም እሱን አንስታ አጫውታት። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።